ይሄ የምርጫ ቦርድ በጥምረት በሚመሰረትበት ጊዜ ላይ ያስቀመጠው ቀነ ገደብ አለ። በዚህም ምክንያት አዳዲስ የፖለቲካ ጥምረቶች ይፈጠራሉ የሚል ዜና አለ። እንግዲህ የተለያዩ አይነት በምርጫው ውስጥ በአንድ ምልክትና ማኒፌስቶ ሊወዳደሩ የሚያስቡ ወይም ሌላ አይነት ጥምረት ሊፈጥሩ የሚፈልጉ የፖለቲካ ፓርቲዎች እየተዘጋጁ መሆኑን እንመለከታለን። በአጠቃላይ ሀገሪቱ አሁን ያለችበት ሁኔታ ግን እኔ ሳየው ምርጫ የምታካሂድ አገር አልመስል ብላኛለች ብዙ ነገሩን፣ እና እናንተ እዚህ ላይ ሀሳብ እንድትሰጡበት ፈልጌ ነው። በአጠቃላይ የዚህ የምርጫ ቦርድን ገደብ በተመለከተ እንዴት አያችሁት? ሳምንት ሲቀረውስ ቢጣመር ምንድነው ችግሩ? ለምንድነው ምርጫ ቦርድ ይህንን ማስቀመጥ የፈለገው የሚል ጥያቄም ስላለ እሱን እናነሳለን። በአጠቃላይ ግን አገሪቱ በአሁኑ ወቅት እንደሚገባው ከዚህ በፊት የ1997ቱ ምርጫ ነው በጣም በጉልህ የሚታሰበው። ሰኔ 21 ነው ማነው ነሐሴ 21 የሚካሄድ ምርጫም ቢሆን ለምሳሌ ግንቦት ለነበረ ምርጫ ወደ ህዳር ወደ ታህሳስ አካባቢ እኮ በደንብ አገሩ በጠቅላላ ስለ ምርጫ የሚነጋገርበት፣ ክርክሮች የሚካሄዱበት፣ የተለያዩ እንቅስቃሴዎች የነበሩበት፣ ፓርቲዎች ግልጽ የሆነ ቅርጽ የያዙበት ወዘተርፈ ነበር እና ያ feel፣ ያ ስሜት፣ ያ ድባብ አለ ወይ አሁን የሚል ጥያቄም ማንሳት ፈልጌ ነው። መጀመሪያ ፍጹም ካንተ ጀምር እስቲ።
ያ ድባብ፣ ያ ስሜት
አዲስ አበባ አይሻልህም ነበር?
I think እስቲ እዛው ካለው ብንሰማ ይሻላል።
ልክ ነው ካለው ልክ ነው፣ ልክ ነው፣ ልክ ነው። እኔ እንደው አስተያየት ተነስቷል ብዬ ነው። ስለዚህ እስቲ ድባቡን ንገረኝ። እውነትህን ነው።
ድባቡን ለመረዳት ቅርብ ነኝ ብዬ ነው።
ትክክል ትክክል።
በጣም ትክክል ነው። ቀጥል። የኔ ስህተት ነው።
ፍጹምን ለመቅደም አልነበረም።
ኧረ ነው፣ አይ ነው፣ የቃላት አጠቃቀም ልክ ነህ። ድባብ የሚለው ቃል ከሆነ እኛ እዚህ ሆነን አሁን ፀሐይ ነው የሚታየን እዚህ፣ አሁን እዚህ ፀሐይ ነው ያለው።
ሰብስብ እስቲ አሁን አትጠይቀም።
ስለዚህ
እሺ ቀጥል ይታገሱ።
ጥሩ እሺ፣ እንዳልከው ቴዲ በኢትዮጵያ የምርጫ ታሪክ ውስጥ ጎላ ያለ ስፍራ የነበረው የ1997ቱ ምርጫ ነበረ። ያ ሶስተኛው ሀገር አቀፍ ምርጫ ከመካሄዱ በፊት የነበረው የፖለቲካ ድባብ፣ የፓርቲዎች እንቅስቃሴ የመሳሰሉት የመራጩንም ወይንም ደግሞ አጠቃላይ ህዝቡን ትኩረት በከፍተኛ ደረጃ ስቦ ነበረ። እንደውም ህዳር ታህሳስ ሳይሆን የዚህ የምርጫ ውይይትና ወይንም የዚህ debate በ inter party debate ይካሄድ የነበረው ከዛ አስቀድሞ ሐምሌ ነሐሴ ላይ ነው። እኔ በዛን ጊዜ የአዲስ አበባ ዩኒቨርሲቲ ተማሪ ነበርን። ቴዲ እንደምታስታውሰው የአራተኛ ዓመት ተማሪ ስለነበርኩ internship Inter Africa Group ገብቼ ነበረ እና Inter Africa Group ነበረ አብዛኞቹን የዚህ በፓርቲዎች መካከል ይካሄድ የነበረውን ክርክር እና ውይይት ያዘጋጅ የነበረው እንደ facilitator ሆኖ በፓርቲዎች መካከል።
አዎ፣ አመቻች ነበር ካንተ እዛ።
አዎ፣ ያኔም መድረኮች በማመቻቸትም በማወያየትም ወይም በማከራከርም ተሳትፎች ነበሩኝ እና የበለጠ ቅርበቱ ስለነበረኝ እንዳልከው በጣም ጎላ ያለ እንቅስቃሴ ነበረ። በሂደትም የዛ ሂደት ውጤትም በኋላ ላይ በምርጫው ጊዜና ከምርጫው በኋላ በተከተለው ውጤት ተንጸባርቋል። አሁን ባለንበት ሁኔታ ያ ነገር አለ ወይ የሚለው ነገር ብዙ እየታየ አይደለም። ያ ድባብ አልመጣም። በእርግጥ የምርጫ ቦርድ ከሳምንታት በፊት ባወጣው የጊዜ ሰሌዳ መሰረት ዝርዝር ጊዜያቶችን ወይም መርሃ ግብሮችን አውጥቷል። መቼ ነው የመራጮች ምዝገባ የሚካሄደው? መቼ ነው የተመራጮች ወይም የእጩ ምዝገባ የሚካሄደው? መቼ ነው በፓርቲዎች መካከል የምረጡኝ ዘመቻ መደረግ ያለበት የሚለውን እና ምርጫው መቼ ይካሄዳል፣ ውጤቱ መቼ ይገለጻል፣ የመሳሰሉትን ነገር አውጥቷል። ከዚህ ጋር ተያይዞ በፓርቲዎች መካከል ጥምረትና ወይንም ደግሞ ቅንጅት የሚፈጠርበት ጊዜ የሚያበቃበትን የጊዜ ሰሌዳ አስታውቋል። ይሄ እንግዲህ የምርጫ ቦርድ ኃላፊነት ከሆነ አግባብነት ሊኖረው ይችላል ብዬ አምናለሁ። ከዛ አስቀድሞ ግን ለምንድን ነው የዚህ ጥምረት መፍጠር የሚያስፈልገው የሚለው ነገር ላይ ትንሽ የሀሳብ ሰጥቶ ማለፉ መልካም ሳይሆን አይቀርም። እንግዲህ እንደሚታወቀው በዓለም ላይ የተለያዩ የምርጫ የ electoral systems የምንላቸው ጉዳዮች አሉ። ግን በዋነኛነት የሚታወቁት የዚህ proportional representation የሚባለው እና first past the post የሚባለው electoral system ኦች ናቸው እና ኢትዮጵያ የምርጫ ስርዓቶች ናቸው።
የምርጫ ስርዓቶች።
እና ኢትዮጵያ የምትከተለው ይሄ first past the post የሚባለው የዚህ የ Anglo American ወይንም ደግሞ እንደ ብሪቲሽ፣ አሜሪካ፣ ካናዳ የመሳሰሉ ሀገራት የሚጠቀሙበት አይነት የምርጫ ስርዓት ነው ወይንም ደግሞ system ነው ጥቅም ላይ የሚውለው። የዚህ ስርዓት ወይንም የዚህ system የ first past post የሚባለው አይነት የምርጫ ስርዓት ጥቅም ላይ መዋል ያለበት በመሰረቱ የምርጫ ማነው የፓርቲዎችን ቁጥር ለመገደብ በሚል እሳቤ ነው። ምክንያቱም አብላጫ ድምፅ ያገኘው ምንም እንኳን ከ50% ወይንም ደግሞ ከግማሽ በታች ቁጥርም ቢሆን በአንድ የምርጫ ጣቢያ ላይ የበለጠ ቁጥር ያገኘው ፓርቲ አሸናፊ ይሆናል በሚል ሀሳብ ነው። እና እንደሚታወቀው ብዙዎቹ ሀገራት ላይ ምንም እንኳን ብዙ ፓርቲ ቁጥሮች ቢኖሩም ግን ጎልተው የሚታዩት ለምሳሌ እንግሊዝ ሀገር ብንሄድ ሌበር ፓርቲ እና ኮንዘርቫቲቭ ፓርቲ ነው። አሜሪካን ብንመጣ ዲሞክራቲክ ፓርቲ እና ሪፐብሊካን ናቸው። ካናዳም እንደዚሁ ነው። ይሄንን ስርዓት ለማስፈጸም ሲባል በሚል መንፈስ ነበረ ኢትዮጵያ ውስጥ ይሄን አይነት የምርጫ ስርዓት መከተል የተፈለገው። ነገር ግን እንደምናውቀው የኢትዮጵያ ፓርቲዎች ቁጥር በጣም ብዙ ከመሆኑ የተነሳ በቁጥር ራሱ አሁን 150፣ 170፣ 180 ይባላል። ግን በየቀኑ በፀሐይ በወጣች ቁጥር 5፣ 6፣ 10፣ 20 ፓርቲዎች እየወጡ ነው ያሉት። እና
ስርዓቱ የሚፈጥረው ነው። ግን እሱ ስርዓቱ የሚፈጥረው ነው።
ግን አሁን
ስርዓቱ የፈጠረው ነው።
እሺ
ግን
እሺ፣ ማለት በደንብ ሀሳብ እያሻገረ እንድናወራው ነው።
Theoretically አሁን መቼም jump ማድረግ ይፈቀደ።
እሺ።
Theoretically አንተ አሁን እንደ bona fide እንደሆነ ሰው theoretically አሁን theory ዎችን ተናገርክ ማለት ነው። የታሰበው እንዲህ እንዲሆነ ነው። ይሄ ምልህ እነ መለስ ዜናዊ ይሄንን ህገ መንግስት ሲቀርጹና ይሄንን የምርጫ ስርዓት ሲቀርጹ እኔ እናንተ አሁን ትምህርት ቤት የተማርነውን አስበው አይደለም ማለት ነው። Simply እነዚህ 150 130 ፓርቲ 130 አይደለ 300 ይምጣ የምርጫ ቦርድ አሰራሩ፣ የምርጫ structure ኡ የሲጀመር ጀምሮ በ ethnic የተደራጁ ፓርቲዎች የተፈቀዱለት በ ethnic የተደራጀ የህገ መንግስታዊ ስርዓት የተቀመጠለት ነው system ኡ የተሰራው እነማን እንዲገቡ። ይሄ በሙሉ debate ኡ ምናምን አሁን
ያ
አሁን
አንተ የምትለው ነገር theoretically
ወደ እሱ ልመጣ ነበረ
ልክ ነው።
ትምህርት okay፣
ፍጹም።
ግን ምን መሰለህ ይታገሱ፣ አሁን ይህንን እንዲሁ ዝም ብለህ ስታየው ብሔሮች ራሳቸውን ያስተዳድሩ አልክ፣ ሌሎች ማንነቶችን ሁሉ ሽረው ብሔሮች ራሳቸውን ያስተዳድሩ ብለው ወሰኑ።
ይቅርታ ቀጥል።
ብሔሮች ራሳቸውን ሲያስተዳድሩ ራስን ለማስተዳደር የፖለቲካ ፓርቲ እንደሚያስፈልጋቸው ግልጽ ነው። ኢትዮጵያ ውስጥ 80 ምናምን የብሔሮች ብሔረሰቦች ወዘተርፈ ተብዬ ነገሮች አሉ ይላሉ እና እነዛ ሁሉ የየራሳቸው ፖለቲካ ያስፈልጋቸዋል፣ ፖለቲካ ፓርቲ ያስፈልጋቸዋል። ደግሞ የሚያስፈልጋቸው ፖለቲካ ፓርቲ አንድ ፖለቲካ ፓርቲ አይደለም፣ ተቃዋሚም መፈጠሩ አይቀርም። ምክንያቱም
አሁን በተጨባጭ መሬት ላይ ያለውን ነገር ላይ ስንመጣ አሁን ይሄ ሀልዮቱ ነው አይደለ?
ስለዚህ
አስተሳሰቡ ወይንም theory ው ነው።
ይሄ መሆኑ የሚቀር አይደለም መሰለህ ማነሳው።
ስለ ትወናው ስናወራ የሚቀር አይደለም።
አሁን ከጠቅላይ ሚኒስትሩ በኩል ምን ይባላል?
ልክ ነህ። በተጨባጭ ግን
ሰብሰብ ሰብሰብ በሉ ሰብሰብ በሉ ሲሉ እሰማለሁ። ይሄ ዝም ብሎ እንደ ይሄ ዝም ብለህ የምትሰበሰበው ነገር አይደለም እኮ። መሰብሰብ ስለፈለክ ስላልፈለክ ሳይሆን በቃ እንድትፈረካከስ ቁርጥራጭ ሆነህ እንድትወጣ የሚያስችል ልዩነት ላይ የተመሰረተ ስርዓት በቦታው ካስቀመጥክ በኋላ ፓርቲውን ተሰብሰብ ብትለው፣ አሁን ለምሳሌ ብሔር ተሻጋሪ የሆነ የፖለቲካ አቋም ምንድን ነው ideology ላይ ርዕዮት ላይ የሚመሰረት ፖለቲካ የሚሰራበት አገር ቢሆን ኖሮ አሶሳም ኖርክ አዋሳ፣ መቀሌም ኖርክ ነጌሌ ወይም ሌላ ቦታ ሀሳብ ላይ ተመስርቶ እስከተደራጀ ድረስ የትም ቦታ ፖለቲካ ልትሰራ የምትችልበት አገር ይፈጠራል።
እሱ ልክ ነህ፣ እሱ ላይ ልክ ነህ። አሁንም እኮ ውጤቱንም የምናየው ውጤቱን ስንመለከት ላለፈው 30 ዓመት ምናልባትም አሁን ስድስተኛው ሀገር አቀፍ ምርጫ ነው የሚካሄደው። ግን በአምስቱ ሀገር አቀፍ ምርጫዎች ሲያሸንፍና የበላይነቱን ይዞ አጭበርብሮም በምንም በምንም መንገድ ብቻ መሪ ሆኖ የቀጠለው ያው ገዢው ፓርቲ ነው። ማለት ኢህአዴግ በአራቱ ክልሎች ውስጥ፣ የተቀሩት አጋር ይባሉ የነበሩት ደግሞ በዚህ ታዳጊ ይሏቸው በነበሩ ክልሎች ውስጥ በዚህ መንገድ ነበረ ተቃዋሚዎችን ከፋፍለው ውጤት ከፍተኛ ድምፅ እያገኙ ሄዱ የነበረው። አሁን የአዲስ አበባን case እንኳን ብንወስድ 97 ላይ ቅንጅትን እንዲፈጠር ያደረገው ዋነኛው ምክንያት ከ92 ላይ በነበረው ምርጫ ሀገር አቀፍ የሆኑ ፓርቲዎች ድምፅ በየአንዳንዱ ምርጫ ጣቢያ ላይ ይጋሩ ነበር፣ ይካፈሉ ነበር። እና ኢህአዴግ ምናልባት 30 ወይም 20% ድምፅ አግኝቶ ተቃዋሚዎቹ 70%፣ 80% አግኝተው እነሱ ወድቀው ኢህአዴግ ነበረ ምክር ቤት የሚገባው በ minority ድምፅ ማለት ነው። ይሄ እንግዲህ የ first past the post የሚባለው የ election system ችግሩ ይሄ ነው። አሁን በ Brexit ላይ ራሱ እኮ የታየው ነገር ይሄ ነው። እንግሊዝ ሀገር ካየን ትልቅ ቁጥር ያላቸው እንግሊዝ ከአውሮፓ ህብረት መውጣት የለበትም የሚል አይነት ግን የተከፋፈለ ድምፅ የነበራቸው ፓርቲዎች ድምፅ ሰጪዎች በነበሩበት ሁኔታ ነው ከ Brexit እንግሊዝም የወጣችው። እና ኢትዮጵያ ላይም ላለፉት አራት አምስት ምርጫዎች ይሄ ጉዳይ ነበር ሲታይ የነበረው። 97 ላይ ግን ቅንጅት በመፍጠራቸው፣ ህብረት በመፍጠራቸው፣ በፓርቲዎች መካከል መቀራረብ መፍጠርና ቢያንስ በአንድ ማኒፌስቶ፣ በአንድ የምርጫ መወዳደሪያ ምንድን ነው ምልክት፣ በምርጫ ምልክት በመሳሰሉት ነገር መስራት መቻላቸው ቢያንስ የተወሰነ ውጤት ያኔ ነበረ። ምናልባት relatively fair and free የሚባል አይነት ወይም
ደህና ምርጫ የተካሄደው።
ደህና የነበረው ያኔ ነበረ እና Trend ለማስቀጠል ነበረ እንትን የነበረው።
አሁን ምን እናደርጋለን?
አሁን ግን ፓርቲዎቹ ከዛም ጊዜ በጣም በቁጥራቸው በዝተዋል። በየጊዜው የተለያዩ coalition ኖች፣ የተለያዩ ጥምረቶች እየተፈጠሩ እንደሆነ እንሰማለን። ይህንን ግን manage ማድረግ አለበት ምርጫ ቦርድ። Manage ማድረግ የሚችለው ደግሞ ፓርቲዎቹ የሚወዳደሩበትን ምርጫ ምልክት የመሳሰሉ የመሳሰሉ ነገሮችን በተሰጠ ጊዜ ሰሌዳ መሰረት አስገብተው በዛ መንገድ ማስተዳደር ሲችል ነው ገደብ መኖር ያለበት የሚለው እኔን ያስማማኛል ለማለት ነው።
እሺ ፍጹም፣ መጀመሪያ አንድ መግለጽ ያለብን ነገር አለ። የታገቱት 17 ተማሪዎች ዛሬ 95ኛው ቀን የሆናቸው ይመስለኛል። ፕሮግራሙ መጀመሪያ ላይ ነበር ልጠቅሰው ያሰብኩት፣ ግን አሁንም ባነሳው ችግር የለውም። 95 ቀን ሆኗቸዋል። ዛሬም ድረስ እነዛ ልጆች አለመገኘታቸውን ልብ ማለት ያስፈልጋል። በተቻለ መጠን በዝግጅቶቻችን ሁሉ ምን ያህል ቀናት እንደሆኑ ለማስታወስ እንሞክራለን። ወደ ጉዳያችን ልሻገርና አንድ ደግሞ ዛሬ ተነግሮ የነበረና በግልጽ መደረግ ያለበት ዜና አለ። በአዲስ አድማስ ጋዜጣ ላይ ወጥቶ የነበረ አንድ በጣም አስገራሚ የጥምረት ዜና ነበረ። ይኸውም 13 ፓርቲዎች አንድ ላይ ጥምረት ሊፈጥሩ እየተዘጋጁ ነው ተብሎ እዛ ውስጥ የተጠቀሱት ነገሮች፣ የተጠቀሱት ቡድኖች እንኳን አንድ የፖለቲካ ጥምረት ሊፈጥሩ ራሱ በአንዱ መኖር ምክንያት አንዱ መኖሩ የፈጠረው አደጋ የወለዳቸው ጭምር ፓርቲዎች ይገኙበታል። ለምሳሌ የባልደራስ ፓርቲ፣ የኦነግ፣ ኦፌኮ፣ ኢዴፓ እና ሌሎችም እንደ ህብር ኢትዮጵያ ወዘተረፈ ተብሎ በአስተሳሰብ፣ በርዕዮት፣ በአካሄድ፣ በታሪክ መረዳት ፈጽሞ ግንኙነት የሌላቸው ፓርቲዎች አንድ ላይ ይሆናሉ የሚል ዜና በአዲስ አድማስ ወጥቶ እኔ ዜናውን እንዳየሁት ይሄ በፍጹም political impossibility ሊሆን የሚችል ነገር አይደለም ብዬ እርግጠኛ ነበርኩኝ። ሆኖም ለማጣራት ሙከራ አድርጌያለሁ። አዲስ አበባ በደወልኩበት ጊዜ እንዲህ አይነት ነገር ሊኖር አይችልም መጠየቅህ ራሱ ብለውኛል። ግን ወጥቶ
አምሌ ጋዜጣ ለመሸጥ እዛ አሁን ድሮ መቼም ጳውሎስ ኞኞ ይል ነበረ፣ ይዘን ጋዜጣ ድሮ ለመሸጥ አለ እንወጣና ጠቅላይ ሚኒስትሩ ወረዱ ምናምን እንላለን አለ እና እንሸጣለን። ግን ያ የእኛ ሀገር ጠቅላይ ሚኒስትር አልነበረም አለ፣ የሌላ ሀገር ነው ብቻ እንዲሸጥልን እና ጋዜጣ እንዲሸጥ ነው። እዛ 4 ኪሎ ምናምን ሄደህ እንትን የምትለው ዜና አለ፣ front page ላይ ካስቀመጥከው ሰው ይገዛል። ግን ወደ እንደዚህ መቀለድ ጥሩም አልነበረም ለጋዜጣ ለመሸጥ ብለህ serious ሌላ ሌላ ነገር አድርገህ እንትን። ግን on a serious note አሁን እንደው መቼም ይሄንን ብዙ extend እንዳናረገውና ወደ እንድንሄድ ይታገሱ ካለው ጋር ቅድም ጣልቃ ገብቼ ካልኩ ያንን በደንብ አንድ ነገር ግን የምለው አሁን የትምህርት ቤት የተማርናቸው theory ዎች አሉ።
ልክ ነው
ገብተዋል ነገሩ። እነዛ theory ዎች ብዙዎቹ እንኳን ኢትዮጵያ ሀገር ላይ ኢትዮጵያ ላይ እዚህም ሀገር አሁን እዚህ ሀገር እና እንግሊዝ ሀገር፣ አውሮፓ በተለይ typical አሁን ብናነሳቸው የዚህን ሀገር የእንግሊዝ ሀገርና ኢትዮጵያን ብናነሳ እዚህም ሆነ እንግሊዝ ሀገር፣ እዚህ አሜሪካን እንግሊዝ ሀገር any የ political party ማቋቋም የምችልበት ሀገር ነው። ግን system ኡ የዚህ ሀገር መዋቅሩ የተሰራው ለሶስት እንኳን ለሌላ ለ30 አሁን እዚህ ያለ ሶሻሊስት ኮሚኒስት ፓርቲ ምናምን አሁን ballot ኡ ላይ ተሰልፈው ታያቸዋል። አሁን ግን የዚህ ሀገር መዋቅሩ የተሰራው ለነዚህ ለሁለት ፓርቲዎች ነው። ሶስተኛ ፓርቲ እንኳን አይሆንም። እንግሊዝ ሀገርም የተሰራው ለሌበርና ለኮንሰርቫቲቭ ፓርቲ ነው። አንዳንዴ የሊበራል ፓርቲ ይመጣል ማለት ነው። ፓቲ አሽዳውን እነዛ የመጡበት ሁኔታ ነበረ። የኢትዮጵያ ከዛ ገልብጦ ያምጡት እንጂ እነዚህ አሁን የ Inter Africa Group ያንተ አለቃ ምናምን የነበሩ ሰው የነፍሳቸውን ይማረው እነሱ
አልደረስኩባቸውም።
ብቻ እነ ክፍሌ ወዳጆ ምናምን እነ ፕሮፌሰር እንድሪያስ እንዲህ እንዲበል ብለው መለስ ዜናዊ ዝም ብሎ ለስም ያስገባቸው የህገ መንግስቱም ጋር የዚህ የፓርቲ rule ም ጋር የወጣ system አለ እንጂ መለስ ዜናዊ እስከሚሞት ድረስ ያንን ቦታ ለማንም ላለመስጠት ወስኖ የገባበት system ኡ እንደዛ ነው የሰራው። እሱ ብቻ ሳይሆን እንዳለ structure ኡ፣ ምክንያቱም በ ethnic በብሔር ፖለቲካ ፓርቲዎች እንዲቋቋሙ ስትፈቅድ፣ የብሔር የፌዴሬሽን ስትፈቅድ indirectly ሌሎችን እንድትገፋ ተደርጎ ነው። እና አሁንም ይሄ የ system ኡ ለዛ ነው እንጂ የተሰራው ይሄ አሁን እኔ እናንተ እንደምንለው ለ theoretically ያ secondary እንትን ሊሆን ይችላል። ቁም ነገሩ አሁን ምንድን ነው? ይሄ እንዳልከው ቅድም ይታገሱም እንዳነሳው እነዚህ ፓርቲዎች ይሄ ነገር ምን ፈጠረ? 300 ምናምን ፓርቲዎች እንዲፈጠሩ ፈጠረ እና በቅንጅት ተቀናጅተው ካልመጡ ይሄንን ስልጣን ላይ ያለውን መንግስት ለማሸነፍ የማይችሉበት ሁኔታ አለ። እነዚህ ግን ተቀናጅተው አንድ ምልክት አንድ አይነት እንትን ይዘው ከመጡ of course የምርጫ ቦርድን ስራውን ያቀልሉለታል። ግን ለእኔ ስራ ያቀልልኛል ብሎ እነዚህ ሰዎች ይሄንን መንግስት ወይም የፖለቲካ አድማሱን የሀገሪቱ ሁኔታ ላይ ሚና ይኖራቸው ዘንድ አስበው ተሟግተው ምን ብለው የቅንጅት የሚፈጥሩበትን ጊዜ ማጥበቡ ራሱ የ fair and fair election ን ይጎዳል። እነዚህ ሰዎች አንደኛ አዲስ የተቋቋሙ ድርጅት በችኮላ አሁን August ላይ ምርጫ እንዲደረግ ተደርጓል። እነዚህ ገና ያልተዋወቁ፣ ከውጭ ሀገር የገቡ፣ አዲስ የተቋቋሙ፣ የተለያየ አስተሳሰብ ያላቸው ሰዎች የሚመሯቸው ፓርቲዎች ነው ያሉት። ለእነዚህ ፓርቲዎች ሞርደው ሞርደው ራሳቸውን give and take አድርገው win win situation ውስጥ ገብተው አንዴ ኢትዮጵያ ሆቴል፣ አንዴ ሰሜን ሆቴል፣ አንዴ ምናምን ቁጭ ብለው በውዘው በውዘው በአምስት ወይ ስምንት በሆኑ principle ኦች ተስማምተው እንደ አንዳንድ ሰው በ540 ወረዳ ላይ whatever የሚችሉበት ወረዳ ላይ አንዳንድ ሰው run እንዲያደርግ ሊስማሙ የሚችሉበት ሁኔታ ለመፍጠር ጊዜ ያስፈልጋቸዋል። እንደዚህ አይነት እንደ ልክ የ parking lot መግቢያ እንደዚህ የሚጋደም ገደብ ማድረግ ማለት ለህዝቡም ጥሩ አይደለም፣ ለፓርቲዎች፣ በአጠቃላይ ግን ኢትዮጵያ ውስጥ ሊደረግ ለታሰበው ነጻ ፍትሐዊ ምርጫ ራሱ ነጥብ ይጥላል እና I disagree ብርቱካን በምታደርገው ነገር ይገባኛል። እሷ ለምርጫ ቦርድም ሆነ ለሰው መምታታት እንዳይፈጥር የሆነው ግን reasonable የሆነ ጊዜ መሰጠት ነበረበት እና I disagree።
እንደዛ ከሆነ ግን መሆን የነበረበት ፍጹም እኔ የሚመስለኝ ወይ ምርጫው መራዘም መቻል አለበት፣ በቂ መዘጋጃ ጊዜ የላቸውም ከተባለ
እንዲራዘም ተጠይቋል። ግን የምርጫ ቦርድ ስራ መብቱ በተሟላ ሁኔታ እንዲፈጸም ማስቻል ነው እንጂ ለራሱ አሰራር ሲል የፖለቲካ ሂደቱን የሚያጠብ እርምጃ መውሰድ አይደለም። ግን ሁለቱም
ግን election ኑን manage የሚያደርገው administer የሚያደርገው ምርጫ ቦርድ ነው። ምርጫ ቦርድ ከሆነ ደግሞ የጊዜ ሰሌዳ አለው።
የጊዜ ሰሌዳው ራሱ የእጩዎች ምዝገባ፣ ምርጫው ከምርጫው ጋር የሚገናኙ ነገሮችን እኮ ያደርጋል። ፓርቲዎች እርስ በርስ የሚያደርጉ ግንኙነትን በተመለከተ ግን deadline ማስቀመጥ አልነበረበትም
ወይም ደግሞ deadline ኑ አሁን እንዳልኩት እነዚህ ጊዜ ሰጥቶ እነዚህ ፓርቲ ፕሮግራማቸውን አቅርበው አለ አይደለ ቅድም እንዳል ተሞራርደው ተሞራርደው እንትን እንዲሉ
እነሱ ድምጽ ካላጡ ምርጫ ቦርድ አንድ ቀን ሲቀራቸው ቢጣመሩ ነው።
Exactly። እኔ ከቴዲ ጋር ብዙ የሚያስማማኝ ነገር አለ ማለት ነው። እና ግን ቁም ነገሩ ምንድን ነው? ያኛው already ፓርቲ ባለው structure ያለውን የመንግስት ማሽን ተጠቅሞ መሰረተ ብልጽግና የሚባለውን coalition ማለት ነው። ለሌሎቹ ግን ሰፋ ያለ እድል መሰጠት ነበረበት።
ብልጽግና ባይጨርስ ኖሮ ግን ይሄ አሰራር ይኖር ነበር የሚል ጥያቄ አለኝ። ለማንኛውም አንድ ነገር
ይሄ አሁን ተሻሽሎ የወጣው የፖለቲካ ፓርቲዎችና የምርጫ ቦርድ ህግ እንግዲህ ከጸደቀ almost 3-4 ወራት ሆኖታል። ህጉ ላይ ምንም እንኳን reservation ቢኖራቸው አብዛኞቹ ተቃዋሚ ፓርቲዎች በመሰረቱ እዚህ ሀገር ላይ well ህጉ ይፈቅድላቸዋል። ግን በየቀኑ የሚፈለፈለው ፓርቲ እውነት ለትክክለኛ የፖለቲካ ሀሳብና የዜጎችን መብትና ፍላጎት ለማክበር ሳይሆን የአንዳንድ ሰዎችን ego treat ለማድረግ ወይንም ደግሞ ማሳጅ ለማድረግ የሚመስልበት ሁኔታ አለ እና እነዚህ ነገሮች
የመንግስትንም እጅ አንርሳ። መንግስት እኮ ፋይናንስ የሚያደርጋቸው ፓርቲዎች ነበሩ እኮ።
አሉ።
አሁን እነ ራዕይ የሚባለው ፓርቲ እንዴ ራሱ እነ መራራም ሌሎችም ያሉት ሀገር የሚያውቀው ነገር ነው እኮ።
አሉ አሁንም
ሁለተኛ ደግሞ በፓርቲ
መንግስት ፋይናንስ እያደረጋቸው የሚንቀሳቀሱ ሶስት አራት ሰው የሚመራቸው ፓርቲዎች አሉ። የህዝቡም ሰው የተነሳውን ሰው ብቻ አትይ ማለት ነው። መንግስትም ይፈልጋል 180 ፓርቲ ቢኖር ማለት ነው።
ቅድም ካስቀመጥነው ይሄ ስርዓታዊ እክሉ በተጨማሪ ስርዓቱ በባህሪው ይሄንን ይፈጥራል። እምልህ አንተ የሆነ ራስን በራሱ ያስተዳድር እያንዳንዱ ብሔር ብሔረሰብ ካልክ በኋላ አይ እኔ ከእገሌ ብሔርም ብመጣ አንተ ፓርቲ ማዋቀር አያስፈልግም ልትለው አትችልም። እና ያ ሁኔታ ብዙ ፓርቲዎች ይፈጥራል። በመደብ ላይ ተመስርተህ ወይ ሀሳብ ላይ ተመስርተህ ሰፋ ባለ ሁኔታ ውስጥ ፓርቲ እንድትፈጥር የሚያስችል ነገር አይፈጥርም።
ልክ ነህ፣ ልክ ነህ።
ግን አንድ
ግን regulate መደረግ አለበት። ይሄ ነገር regulate መደረግ አለበት።
ለምን ይደረጋል? እስቲ መጀመሪያ ይኸውልህ ማስቀመጥ ያለብህ እንትኖች አሉ፣ ማስቀመጥ ያለብህ መስፈርቶች አሉ፣ መርሆች አሉ።
መርሆች አሉ።
ልክ ነው፣ በሱ እስማማለሁ። እኔ አንድ እንደዚህ ለምሳሌ እዚህ ሀገር ክርክሮች ላይ ለመሳተፍ ይህን ያህል መቶ መቶ ምናምን ሺህ donor አለህ ወይ፣ በ poll ኦች ላይ ከዚህን ያህል percent በላይ አምጥተሃል ወይ ተብሎ የፓርቲዎች እና አንዳንድ አሰራሮች አሉ፣ የሚቀመጡ አሰራሮች። ግን መቋቋማቸውን በተመለከተ በተበጣጠሰ ቁጥር እስካሁን ድረስ ተጠቃሚ ሲሆን የኖረው መንግስት ነው።
ገዢው ፓርቲ ነው።
እንደዛ እንዲያር በፓርቲ ደረጃም ደግሞ ካየው ገዢ ፓርቲ ራሱ እኔ የፓርቲ ቅርጽም ያለው አይመስለኝም። መንግስትና ፓርቲን ቀላቅሎ እንደ ፓርቲ ሲሰራ የማታየው የመንግስትን አሁን ያለውን ብልጽግና ጨምሮ የመንግስትን ንብረት እየተጠቀመ ራሱን የሚቀሰቅስ በየዕለቱ ዜናውን የምርጫ ቅስቀሳ የህዝብን መገናኛ ብዙኃን የምርጫ ቅስቀሳ እያደረገ የሚጠቀም ፓርቲ ነው ፓርቲ ብለን ከጠራ ነው።
ልክ ነው። Resource ነው የሚጠቀመው።
ለማንኛውም ግን አንድ የመጨረሻ ነገር እናንሳ እዚህ ላይ። የብልጽግና ፓርቲን የመመረጥ እድሎች በተመለከተ የብልጽግና ፓርቲ ጠቅላይ ሚኒስትሩ በደቡብ ሰፊ የሆነ ዘመቻ እያካሄዱ ነው። ስለዚህ ደቡብ ላይ ነው ብልጽግና ብዙ ድምፅ አግኝቼ እንትን ኃይል እሆናለሁ ብሎ እያሰበ ያለው ምን እያሰላ ነው ማለት ነው የሚለውን እስቲ ሀሳብ እንስጥበት ወዳጆች። ማናችሁ ጀምሩ? ቀጥል ከገሱሽ።
ልጀምር። Okay፣ እውነት ነው ይመስላል። አሁን ካየነው የብልጽግና ፓርቲ ወይንም ደግሞ የዶክተር አብይ አስተዳደር በኦሮሚያ እና በአማራ ክልል አካባቢ ያለው ተቀባይነት ምን ያህል ነው የሚለውን ነገር ከግምት ውስጥ ካስገባን በብዙ ተቃውሞ የሚገጥመው ይመስላል። ምናልባት አማራ ክልል ላይ ያን ያህል ጠንክሮ ጥርስ አውጥቶ የሚገዳደር ፓርቲ የተመሰረተ አይመስለኝም። አብን ቢኖርም ምን ያህል ተደራሽ ነው፣ ምን ያህል በተለይ ከተማ ያልሆኑ አካባቢዎች ላይ ምን ያህል ጥንካሬ ያለው የሚለውን ግምት ውስጥ አስገብተን፣ ነገር ግን በተወሰነ ደረጃ ብልጽግና ፓርቲ አማራ ክልል ላይ የሚያጣው ድምፅ እንደሚኖር ይገመታል። ኦሮሚያ ላይ ከፍተኛ የሆነ ፉክክር ይገጥመዋል። ስለዚህ አትራፊ ሊሆን የሚችለው ጉልህ የሆኑ የተፎካካሪ ፓርቲዎች ጠንክረው ያልወጡበት አካባቢ ቢኖር ደቡብ አካባቢ ነው። ምናልባት ሲዳማ ላይ ካየን ሲአን የሚባለው ፓርቲ የተወሰነ አቅም ያለው ይመስላል። ሌሎችም እየተመሰረቱ ነው። ሌሎቹን ግን የደቡብ አካባቢዎች ስትመለከት እንደው ትንንሽ ፓርቲዎች ያው እንዳለው በየሰፈሩ የሚፈለፈሉ አሉ፣ ቀበሌ፣ ወንዝ ምናምን መሰረት እያደረጉ፣ ነገር ግን ያን ያህል ጎላ ያለ ተፎካካሪ ወይንም ተገዳዳሪ ገጥሟል ተብሎ አይጠበቅም ደቡብ ላይ። ከዛ አንጻር
አዲስ አበባ እንዴት ነው?
እዛ አካባቢ ላይ አዲስ አበባ ላይ predict የምታደርገው ነገር ያለ አይመስለኝም። ማለት ይህን ያህል እኔ ነኝ ያለ ጎልቶ የወጣ ፓርቲ የለም። አንድ ነገር አሁን አብዛኞቹ ፓርቲዎች የክልልን ወይንም ደግሞ ብሔርን መሰረት አድርገው የተመሰረቱ እንደመሆናቸው መጠን በ nationwide ያላቸው ተቀባይነት አይደለም፣ በሀገር አቀፍ ደረጃ ያላቸው ተቀባይነት አይደለም፣ ታዋቂነት ራሱ በጣም የተወሰነ ነው።
በሀገር አቀፍ ደረጃ
አዲስ አበባ ላይ የተወሰነ የተከፋፈለ ፍላጎትና ድምፅ ያለ ይመስላል። ለምሳሌ ያህል ኢዜማን ብንወስድ ኢዜማ ያን ያህል popular እየሆኑ አይደለም አሁን ባለውበት ሁኔታ። ባልደራስንም ብንወስደው አዎ ባልደራስንም ብንወስደው አዲስ ነው የተመሰረተው።
ቢሆን ይገርመኛል።
ሁለተኛ ነገር የተለያዩ ማለት ሰፋ ያለ እንቅስቃሴ እያደረገም አይደለም።
በዛው መጠን ብልጽግናም የተወሰነ እንቅስቃሴዎች ሲያደርግ ትመለከታለህ እና አዲስ አበባ ላይ የተከፋፈለ ድምፅ ልታይ ትችላለህ። ምናልባት በኢዜማ፣ በብልጽግና እና በባልደራስ፣ ምናልባት አብንም የተወሰነ ቦታ ሊያገኝ ይችላል ብለህ ትገምታለህ። አሁን ይሄ እንግዲህ prediction ነው፣ ተጨባጭ የሆነ ነገር አይደለም።
ግን ይሄ ብልጽግና የሚጠቅም ነው። እሺ፣ ቆይ እንመለሳለን። ፍጹም።
አሁን ቁም ነገሩ ምልህ 275 መቀመጫዎች አግኝቶ መንግስት መመስረት ነው። Okay፣ 160 የሚሆኑ ካልተሳሳትኩኝ የኦሮሚያ ክልል ውስጥ ያሉ መቀመጫዎች አሉ። ወደ 106 የሚሆን የደቡብ መቀመጫዎች አሉ። 110
123 ያህል አማራ ክልል አለ።
123 አማራ ክልል አለ።
123 ነው 138 ነው እሱ ነገር?
123 መሰለኝ።
እሺ።
123 አካባቢ።
ከዛ የጋምቤላ አለ፣ የቤንሻንጉል አለ፣ የሶማሌ ክልል አለ፣ ሀረሪ አለ ምናምን፣ አፋር አለ።
ሶማሌ፣ አፋር፣ አፋር።
So እኔ እንደሚመስለኝ የብልጽግና ፓርቲ ስትራቴጂ አሁን የታገሱም እንዳነሳው በኦሮሚያና አማራ ክልል ውስጥ የሆነ percentage እንደሚያጣ ገብቶታል ማለት ነው። ስለዚህ ልክ እዚህ ቡሽ እንደሚለው coalition of the willing ብሎ ሶስት አራት ሀገር ይዞ የሰበሰባቸው ስብስቦች አሉ ማለት። ስለዚህ እኔ እንደሚመስለኝ ደቡብ ውስጥ የኢዜማ ትንሽ ጠንከር ያለ ፓርቲ ይመስለኛል፣ በተለይ ትላልቅ ከተሞች ውስጥ። ስለዚህ ከኢዜማ ጋር ሆኖ ደቡብ ውስጥ የሆነ ድምጽ ቢያገኝ
በምን አልክ እሱን? ደቡብ ላይ ለምን ጥንካሬ ያታየህ የኢዜማ ማለት ነው?
ካላቸው እንቅስቃሴ አንጻር፣ ለምሳሌ ጋሞ ጎፋ፣ በጉራጌ ክልል እና በሌሎች አካባቢዎች የሚያደርጉት እንቅስቃሴ ስታይ እዛ ሰፋ ያለ፣ ከሌላው አካባቢ አንጻር ሰፋ ያለ እንትን ያላቸው ይመስለኛል። ስለዚህ እዛ የሆነ percent ቢያገኝ፣ አፋር ክልል እንደዚሁ፣ ሶማሌ ክልል የፓርቲን structure ተጠቅሞ ቢያገኝ 275 vote ኦችን ለማግኘት ነው ጥረቱ ዋናው። እነዚህን ከ275 እስከ 300 ለማግኘት እያንዳንዷን አካባቢ በደንብ I think እነሱ እያንዳንዷን ወረዳ እንዴት እንደነበረ በእጃቸው ስላለ እነማን ጋር መሄድ እንደሚችሉ፣ እዛ አካባቢ እነማን run ሊያደርጉላቸው እንደሚችሉ ያውቁታል። ስለዚህ በየቦታው እየሄዱ የሚደረጉ ንግግሮች እነዚህ የ campaign event ኦች ናቸው እና እነዚህ ቦታ ላይ ከዛም ከ106 መቀመጫ አንድ 70 ሲዳማ ውስጥ lose እንደሚያደርግ፣ ሲዳማ ከእነ ጀዋር ትልቅ campaign እንደሚያደርጉ እርግጠኛ ነኝ እዛ።
አካል ነው።
ግን ሌሎቹ ጋር ሌሎቹ
ከምባታና ሀዲያ አካባቢ
ክልል ጠይቀው ያልተፈቀደላቸው።
አሁን I think ባለፈውም interview ላይ አንተ ጋር ነው የሌላ ቦታ እነዚህ ክልል አካባቢዎች by the way ምርጫው እየቀረበ በሚሄድበት ጊዜ የክልልን ክልል የመሆን መብትን ካልተቀበሉ vote እንዳታደርጉላቸው የሚባል campaign ሊመጣ ይችላል። Either ከነጃዋር ወይም ራሳቸው እዛ አካባቢ ካሉት ማለት በየቦታው እየሄደ የሚጠይቀውም ጥያቄ ያ ነው። ለዚህም ነው ግድ የለም መጀመሪያ ይሄንን solve እናርግ እያሉ የሚሄዱ ማለት ነው። ስለዚህ ከምባታ፣ ሀዲያ የነ በየነ ጴጥሮስ ትልቅ role ይኖራል።
ጴጥሮስ
ከነሱ ጋር coalition የሚመሰረትበት ሁኔታ ይኖራል። ራሳቸው ማሸነፍ ካልቻሉ፣ ማለት ብልጽግና ማሸነፍ ካልቻለ ደቡብ ውስጥ ከኢዜማ ጋር coalition ውስጥ የሚገባበት ሁኔታ ይታየኛል። እኔ clearly ይታየኛል። እና ቁም ነገሩ አሁን እነዚህን 275 መቀመጫ ለማግኘት የሚደረግ ጥረት ነው። So ወደፊትም ወደ ሶማሌ ክልል ይሄዳል፣ ወደ አፋርም እየሄደ ዋና specifically ስለ August ምርጫ ነውና 275ቱን ከ275 ከ300 የሚገኝበትን ሁኔታ ለማድረግ የሚደረግ ጥረት ነው።
ታገሱ?
Yeah፣ እንግዲህ ደቡብ የተሻለ አማራጭ ሆኖ ስለታየም ይመስለኛል በእያንዳንዱ ዞን እና almost በየወረዳም ሊሆን ይችላል የጠቅላይ ሚኒስትሩ መመላለስ እንደ ባለፉት 2-3 ወራት እንኳን ስንመለከት አብዛኞቹን የደቡብ አካባቢዎች ደርሰው ነው የተመለሱት እና ያን ነገር የታያቸው ነገር ያው strategize ይደረጋል። እንግዲህ የቱ ጋ ነው የተሻለ advantage ያለኝ፣ የቱ ጋ ነው እንቁላሌን የትኛው ቅርጫት ውስጥ ላስቀምጠው አይነት ነገር ነው እና በዛ ሂደት ውስጥ ከደቡብ አካባቢ የሚገኝ አማራጮች ይኖራሉ። ቅድም ፍጹም ሲል እንደነበረው ሌሎች ክልሎች ላይም እንደዚሁ የተወሰኑ ድምጾች ወይም መቀመጫዎች በማግኘት የፌዴራል መንግስቱን ለማቋቋም የሚያስችል 275 እና ከዛ በላይ መቀመጫ የማግኘት፣ 2/3ኛውን መቀመጫ የማግኘት ጥረት እየተደረገ እንዳለ ይመስለኛል።
ምናልባት ነበር ያነበብኩት ብልጽግና በአማራ ክልል 63% የማሸነፍ እድል አለኝ፣ በጥናት ደርሼበታለሁ አለ የሚል።
እንግዲህ እኛም ያየነው poll የለም፣ የተሰራ poll የለም። ቅድም እንዳልከው እንደዛ አድማስ እንዳወጣው አይነት fake news ሊሆን ይችላል። We'll see.
ያ ይፋ ያልወጡ፣ official ያልሆኑ poll ኦች አሉ። በእነሱ ጉዳዮች ላይ ለጊዜው አስተያየት አልሰጥም፣ public እስኪሆኑ ድረስ፣ እኔ የተሳተፍኩበት ስለሆነ ጥናቱ።
ግን ቶሎ
አዎ፣ ሲወጣ በደንብ discuss እናደርግበታለን። እኔ ለጊዜው አውቃቸዋለሁ፣ ውጤቶቹ ግን አልናገርም። Interest ጉዳይ ማለት interest of conflict ስለሚያመጣ። ነገር ግን እንደው በአጠቃላይ ስንመለከት የፌዴራል መንግስቱን መንግስት ለማቋቋም የሚያስችል መቀመጫ ለማግኘት የሚያስችል እንቅስቃሴ ማድረጉ አይቀርም። ብልጽግና ፓርቲ አዲስ አበባ ላይም የተወሰነ መቀመጫ ሊኖረው ይችላል። ግን በዛው መጠን ሌሎቹ ፓርቲዎች እንቅስቃሴ እያደረጉ አይደለም። ለምሳሌ ያህል አዲስ አበባ ላይ የማሸነፍ እድል አላቸው ብለው እንዲሁ ዝም ብለህ speculate የምናደርጋቸው ባልደራስ ወይ ኢዜማ ወይንም አብን በዛ መጠን ሰፊ እንቅስቃሴ እያደረጉ አይደለም። ከዛ አንጻር ስናየው ደቡብ ላይ የብልጽግና ፓርቲ ትኩረት አድርጎ መመላለሱ ያሸተተው ነገር ቢኖር ነው ብለህ ታያለህ። ምክንያቱም በዛ መጠን ኦሮሚያ ላይ ወይም አማራ ክልል ላይ እንቅስቃሴ አታይም። ግልጽ ነው አይደለ? ብዙ ጊዜ ደቡብ ላይ ነው ምልልሱ። አሁን ኦሮሚያ ላይ ምናልባት ባለፈው ባሌ ላይ ጠቅላይ ሚኒስትሩ ሄዶ ከተናገሩት እና ምናልባት ከዛ ወዲህ አንዳንድ ፕሮጀክቶችን መመረቅ ሂደት ላይ ካልሆነ በስተቀር እንደዚህ ህዝብን አሰባስቦ በስቴዲየም ውስጥ ሰፊ ንግግር ማድረግ እና የምርጫ ቅስቀሳ የሚመስሉ እንቅስቃሴዎችን ማድረግ ብዙ አታይም። ስለዚህ ደቡብ ላይ ማተኮራቸው ያው predict የሚያደርጉት ነገር ቢኖር ነው ብለን ነው የምንወስደው።
መልካም፣ እንግዲህ በጣም ብዙ ነገሮች የተፋዘዙ ናቸው። እኔ አሁን አንድ እንደዚህ በዚህ የውይይታችን ክፍል እንደ መጠቅለያ ማንሳት የምፈልገው በኢትዮጵያዊ ብሔረተኛ ወይም በኢትዮጵያዊ በ Pan Ethiopian በሆኑ ፓርቲዎች መሀል ያለ ቅንጅት ማጣት ግን አሁንም ብሶበት ቀጥሏል ብዬ ነው የማስበው። እንደው አንዳንዴ ተራግመናል ወይ ብዬም በጣም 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 የማዝንበት ጉዳይ ነው። በጣም ተቀራርቦ መነጋገርና አንድ ጉልበት ያለው ኃይል መፍጠር ላይ ትልቅ ድክመት ይታይብናል እና ይሄ በእውነት የያዝነውን አገር የመታደግ፣ አገር የማዳን ዓላማ የማይመጥን፣ አንዳንድ ቦታ በትላንት የፖለቲካ እንቅስቃሴ ውስጥ በተፈጠሩ ችግሮች ምክንያት እንደው የሆነ pragmatic ሆኖ ወይም ያለውን ሁኔታ በሚገባ ተመልክቶ ለዛሬ ዛሬን የሚዋጅ፣ ለዛሬ ችግር፣ ለዛሬ አገሪቱ ሁኔታ የሚደርስ፣ የሚመጥን አይነት እንቅስቃሴ ልንፈጥር የምንችልበት አቋም ወይም ቁመና ላይ ያለመገኘታችን በጣም ያሳዝነኛል። ምክንያቱም ቀደም ሲል እንደጠቀሳችሁት በአዲስ አበባ ከተማ ውስጥ ራሱ ለምሳሌ የተለያዩ ፓርቲዎች ቢወዳደሩ ሌሎቹ 33፣ 30፣ 20፣ 25 ምናምን አግኝተው ብልጽግና 36 ቢያገኝ በ1 percent ብልጫ የከተማዋን የበላይነት ይይዛል። እንደዚህ ወዘተርፈ ሌሎች ቦታዎችም እንደዛ የሚሆንበት ሁኔታ አለ እና እንደው ጥሪ የማደርገው ስም አልጠቅስም አሁን፣ ግን ብዙ ነገሮቹን አገሪቱ ያለችበትን አሳሳቢ ሁኔታ ተመልከቱ። አገሪቱ ያለችበትን በጣም አስጨናቂ ኢትዮጵያዊ የሆነ አገር አቀፍ ግልጽ ራዕይ ያለው ኃይል የሚያስፈልጋት መሆኑ እጅግ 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 አስቸኳይ መሆኑን እንዲ መገንዘብ አለባቸው። ሌሎች ሌሎች ነገሮችን በተቻለ መጠን እንደው ወደ ጎን ማድረግ ያስፈልጋል ብዬ እንደው ሀሳቡን ማንሳት ፈልጋለሁኝ።
ከመጠቅለላችን በፊት እዚህ ጉዳይ ላይ ትዝ የሚላችሁ ከሆነ ከዚህ ለውጥ ምናምን የሚባለው እንቅስቃሴ ከመምጣቱ በፊት ባለፈው ምርጫ እንግዲህ እንደሚታወቀው ኢህአዴግ 100% አሸንፎ የፓርላማ መቀመጫውን ጠቅልሎ ከወሰደ እና ያው በዓለም አቀፍ ደረጃ መሳቂያ መሳለቂያ ከሆነ በኋላ ይሄ electoral system ኡን የምርጫ ስርዓቱን እንቀይር ተብሎ እንቅስቃሴ ተጀምሮ ነበረ። ከዚህ ከ first past the post ከሚለው proportional representation የሚል ድርድር ሲያደርጉበት ሲነጋገሩበት ቆዩና ልክ ለውጥ የሚባለው ነገር ሲመጣ በዛው ቀረ፣ ተዳፍኖ ቀረ እና
አሁን የአብይም መንግስት በነገራችን ላይ በዚህ ጉዳይ ላይ ትልልቅ የሚባሉ ለውጦች እናካሄዳለን ካለ በኋላ ጭጭ ረጭ ነው ያለው እና ሲያየው የሚያዋጣ ሆኖ አላገኘውም።
ወዴትም አልተንቀሳቀሰም።
ያ ማለት ምንድን ነው? ፓርቲዎቹ እርስ በርሳቸው ተጣምረው በአንድ የምርጫ ማኒፌስቶ እና አርማ ተወዳድረው ለመቅረብ አንድ እጩ አንድ ጣቢያ ላይ ማቅረብ ካልቻሉ፣ አንድ ጣቢያ ላይ 20 ተቃዋሚዎች ቢቀርብ እና 20ዎቹ እንደው 10 10 እንኳን ቢያገኙ፣ ማነው አምስት አምስት እንኳን ቢያገኙ፣ okay 20 ከሆኑ አምስት አምስት ከሆነ 100 ነው የሚሆነው። Let's say አራት አራት አግኝተው ሲደመር በ20 ወደ 80 ድምፅ አግኝተው፣ ግን ገዢው ፓርቲ 20 ድምፅ አግኝቶ በጣም minority በሚባል ድምፅ ማለት ነው። በጣም minority በሚባል ድምፅ አሸናፊ ተብሎ ወደ ፓርላማ የሚገባበት ወይም ደግሞ ምክር ቤት
ለዛ ነው እነዚህ ፓርቲዎች even ምርጫ ነገ ሆኖ ዛሬ፣ አሁን ቅድም ቴዲ እንዳለ ምርጫ ነገ ሆኖ ዛሬ ጥምረት ፈጥረው መራጮቻቸውን በቃ እኛ በዚህ district ላይ ለእከሌን joint የሆነ የኛ እንትን እሱ ነው ለሱ ብለው የሚሉበትን፣ በሬዲዮም በጋዜጣ የሚያውጁበትን እድል ነው እንግዲህ ምርጫ ቦርድ እየነፈጋቸው ያለው። እና እንኳን አሁን ነው የምልህ፣ በመንግስቱ ጊዜ ትዝ ይለኛል፣ እናንተ አልነበራችሁም፣ እና አንድ ምርጫ ነበረች እና ልጅ ሆኜ 12ኛ ክፍል 11ኛ ያለው ጓድ እኛ ከጓድ መንግስቱ ጋር መወዳደር ስለማንችል ጓድ መንግስቱ ለብቻቸው እንዲወዳደሩ ፈቅደናል ብለው 4 ኪሎ ነበር መንግስቱ ኃይለማርያም የሚወዳደረው። እና ምርጫው አንድ ሳምንት ነው ምናምን ሲቀረው ያወጁ ሰዎች ነበሩ። እኛ ከፍተኛም እንደዚሁ አንድ የባህር ኃይል ሰው ነበር የሚወዳደሩት እና ሌሎች ሁለቱ ተወዳዳሪ፣ ሁለቱ አብረው የሚወዳደሩ እጩዎቹ እነሱም እኛ ከዚህ ከባህር ኃይል ጀነራል ጋር አብረን እንትን አንልም ለሀገር ለሰሩት አንጻር እና ምርጫውን ለሳቸው ድምፁን ለሳቸው እንዳይባክንባቸው ዘንድ ከምርጫ ራሳችን አግለናል ያሉበት ሁኔታ ነበር። ማለት የፈለኩት ምንድን ነው፣ ይህን analogy ያመጣሁት ብዙ አድማጮቻችን ይህንን ብዙም በዛ እድሜ ያልደረሱ ሊሆን ይችላሉ እና ቴዲም ራስህ ግን እንደዚህ አይነት ነገር ነበር ኢትዮጵያ ውስጥ ማለት በዛ እንኳን ኢ-ዲሞክራቲክ በሆነ በመንግስቱ ኃይለማርያም ጊዜ በተደረገው ኢ-ዲሞክራሲያዊ ምርጫ፣ ምርጫ እንኳን ማለት አይቻልም፣ በትምህርት ጥቅስ ውስጥ ነው ማስቀመጥ የሚቻለው፣ እና እንደዛ አይነት ታሪክ ያላት አገር ናት። እና ይሄ ለዚህም ነው የዚህ የ coalition የመመስረት እድሉ እንደዚህ ገደብ ባይጣልበትና ፓርቲዎች እስከ last minute ድረስ negotiate የሚያደርጉበትን መንገድ ቢፈጠር ጥሩ ነው። አለበለዚያ ድምጽ ይባክናል፣ ወይም ደግሞ ድምጽ መባከን ሳይሆን ድምጽ ይባክናል በአንድ በኩል ደግሞ ለብልጽግናና ለሌሎች
ገደብ ነው። የፖለቲካ አቋምህን አይተህ የሚያዋጣውን መንገድ ለመከተል የምርጫ ቦርድ አሰራር ችግር ሊሆንብህ አይገባውም። ይታገሱ። እንደ መጠቅለያ ይህን ሀሳብ በጣም ወዳችሁታል፣ ልትለቁት አልፈለጋችሁ።
Resign እኮ ማድረግ አይከለከልም። አሁን ጥምረት መፍጠሩ ላይ ነው። ለምሳሌ ያህል አንድ ቀበሌ ላይ ወይም አንድ ምርጫ ጣቢያ ላይ አራት ተቃዋሚዎች እና አንድ ገዢ ፓርቲ ቢወዳደር እና ከአራቱ ውስጥ አንደኛው ራሱ
ራስን ማግለል እኮ አይደለም እኮ፣ የእኔን ድምፅ ለእኔ የምትሰጡኝን ድምፅ ለአቶ በቀለ ስጧቸው ብሎ notice አድርጎ ህዝቡን አስገንዝቦ እየሄደ campaign ሲያደርግበት የነበረውን ህዝብ መልሶ ለእኔ ነበር ልትመርጥ ያሰብከው፣ በጣም አመሰግናለሁ፣ ግን ይህንን ድምፅ ለአቶ በቀለ ስጥልኝ ብሎ ለመንገር ጊዜ ያስፈልገዋል።
ቆይ ከምትል ፍጹም የሚልህ እሱን ከምትል የየራስ የያዝከውን ይዘህ ተጣምረህ ለአንተ ሲሰጥህ ለጥምረቱ እንደሰጠ እንዲታሰብ ማድረግ የሚችልበት ሁኔታ መፍጠር ይቻል ነበር። ማለት ለምሳሌ በሁለቱም ፓርቲዎች ውስጥ ጠንካራና ጥሩ ጥሩ ሁኔታዎችን articulate በሆነ መንገድ የማስረዳት ጥሩ ራዕይ ያላቸው፣ ጥሩ ሀሳብ ያላቸው ሰዎች ይኖራሉ። በተቀመጠው ገደብ ምክንያት መጣመር ሳይችሉ ሲቀሩ ሊፈጠርና ከፍ ያለ ድምፅ ሊያስገኝ የሚችል እድል ሊጠፋ፣ በአጠቃላይ የመብት መፈጸም ላይ፣ የፓርቲዎች የፖለቲካ ስራ ላይ ጫና ይፈጥራል የሚል ነው። ለማንኛውም ግን እንጠቅልለው ይሄንን ነገር። ወደፊትም ያው ምርጫ ከተካሄደ እየተቃረበ ስለመጣ ሲመጣ በደንብ አድርገን እናወራዋለን። ሲቀረብ ብቻ ሳይሆን ከዛ በፊትም ተከታታይ በርካታ ዝግጅቶች መስራት አለብን ብዬ ነው የማስበው።